የት ይደርሳል ያላችሁት ነገር በአንዴ የሆነ እንትን ሲሆን ትንሽ ይደብራል። ማርያም።
እስኪ ማን ነው እንደኔ በዊና በማርክ በሄሉ መሀል የተፈጠረውን ነገር ያስጨነቀው? ሌት ተቀን እኔ በቃ እንቅልፍ አጣሁኝ። እውነቴን ነው የምላችሁ። በተለይ ደግሞ ትናንትና ዊና እንደምታስታውሱት እያለቀሰ እጅግ በጣም በሚያሳዝን ሁኔታ ውስጡ ስብር እንዳለ ሀገሩ ሁላ ጥዬ እሄዳለሁ እስከ ማለት ያደረሰው ነገር ምን እንደሆነ እንግዲህ ብዙ ሰዎች ብዙ ነገሮችን እየተናገሩ ይገኛሉ። እሱ ግን ቪዲዮ ላይ ምንም ነገር የተናገረው ነገር የለም። Social media ላይ ሁሉ ነገር አይወራም፣ ግን የጠፋንበትን ምክንያት ማሳወቅ ስላለብኝ ነው ብሎ መጥቶ ዊና እኔ እዚህ እስካለው ድረስ ችግር መፈጠሩ አይቀርም፣ ስለዚህ መሄድ አለብኝ ብሎ እንግዲህ ሻንጣውን ጠቅልሎ መጥቶ ጓደኞቹን እየተሰናበተ ነበረ ያየነው ቪዲዮ፣ ትናንትና የለቀቀው ቪዲዮ ማለት ነው። ማርክና ሄሉ እንግዲህ እንደሚታወቀው ባለፈው ኩሪፍቱ ወይም ደግሞ ደብረ ዘይት ሂደው እየተዝናኑ ነበረ። ከዛ ጊዜ በኋላ ለበዓል ቤተሰቦቻቸው ጋር አንድ ላይ ሄሉም ማርክም አንድ ላይ ሁሉም አክብረው ነበረ። ከዛ በኋላ ግን እነ አብርሽ ሩታ ብዙ ቪዲዮዎችን ሲለቁ ማርክና ሄሉ ግን እጅግ በጣም በሚያሳዝን ሁኔታ የት እንደገቡ አይታወቅም። ፎቶም አልፖሰቱም፣ ቪዲዮም አይሰሩም ምናምን፣ በአጠቃላይ ጥፍት ብለዋል social media ላይ ማለት ነው። ዊናም እንደዛው። እንግዲህ ዛሬ የተፈጠረ አንድ አዲስ ነገሮች አሉ። ብዙ ሰዎችም ስትጠይቁ ነበረ፣ ማርክና ሄሉ የት ገቡ፣ የት ደረሱ፣ ምን ሆነው ነው፣ ዊና ሴት ሄደ እያሉ ነበረ። ከዛ ትናንትና አጋጣሚ ሆኖ እንግዲህ ሁላችንም ቪዲዮን እንዳየነው ዊና በቃ አይኑ እስኪቀላ ፊቱ እስኪቀላ ድረስ ተስፋ በመቁረጥ ሁኔታ ውስጥ ሆኖ ምንም መፍታት የምችለው ነገር አይደለም፣ ከራሴ ጋር ተማክሬ ያለውኝ ይህንን ሀገር ትቼ መውጣትና መሄድ ነው ያለብኝ ብቻ ነው ያለውና የተፈጠረው ችግር እንዲህ በመነጋገር የሚፈታ ነገር አይደለም፣ የምፈታው ነገር አይደለም። ስለዚህ ከአቅሜ በላይ የሆነ ችግር አጋጥሞኛል ብሎ ዩቲዩብ ላይ መጥቶ ተናግሮ ነበረ ማለት ነው። ያን በተመለከተ እንግዲህ መልካምም የሰጠችው ሀሳብ አለ። ሌሎቻቸውም ብዙ ልጆችም በነ ማርክና ሄሉ የተጨነቃችሁ ሰዎችም አላችሁ። የተባለውንም ነገር እነግራችኋለሁኝ። እዚህ ጋር ስድብ አያስፈልግም። እኔ የሰማሁትን ያየሁትን ነገር ነው የምነግራችሁ ማለት ነው። ሰላማችሁ ይብዛ። እንዴት ቆያችሁኝ ውድ የቻናሌ ቤተሰቦች? እንግዲህ ዛሬ ይዤላችሁ የመጣሁት በጣም ጨንቆኛል። ብዙ ሰዎች ብዙ ነገር እያሉ ነው። እንግዲህ መልካም እንደተናገረችው ሙሉ በሙሉ የተናገረችው ነገር የለም። በእርግጥ በዚህ ግልጽ በግልጽ የተናገረችው ነገር የለም። ነገር ግን ዊና ያለቀሰበት ምክንያት በሄሉና በማርክ ጉዳይ እንደሆነ፣ የት ይደርሳል የተባለው ፍቅር ስንት ነገር ያሳያሉ፣ ስንት ነገር ይሆናሉ፣ ስንት ቦታ ይደርሳሉ ተብሎ የተጠበቀው ፍቅር እንደዚህ በአጭር ሲቀር እጅግ በጣም ያሳዝናል ማርያምን እያለች ነው ስትናገር የነበረውና ማርክና ሄሉ እንግዲህ በጣም የሚዋደዱ፣ እጅግ በጣም የሚከባበሩ፣ እጅግ በጣም የሚተሳሰቡ፣ እጅግ በጣም የምወዳቸው ዩቲዩበሮች ናቸው ከቡታጅራ ውስጥ ማለት ነው። ልክ እንደነ አብርሽ ሩታ ሄሉና ማርክንም በጣም የምወዳቸው ማከብራቸው ዩቲዩበሮች ናቸው። ግን ዛሬ የተፈጠረው ነገር እንደተለያዩና በፍቅራቸው ውስጥ ከባድ ችግር እንደተፈጠረ ነው እየተናገሩ የተገኙት። አንዳንድ ሰዎችም እንደተናገሩት እንግዲህ ሄሉ ማርክ እንዲሁም ደግሞ ሩታ አብርሽ ነው ኩሪፍቱ ደብረ ዘይት የሄዱ ጊዜ ለ3 ቀን በኩሪፍቱ አሳልፈዋል ማለት ነው። እዛ በነበሩበት time እንግዲህ ያው ለመዝናናት ነው የወጡት፣ አብሮ ፈታ እያሉ ነበረ። ግን የተፈጠረው ነገር ተዝናንተው ምናምን ብቻ ሳይሆን የተመለሱት ሄሉ እንዳረገዘችና ማርክም በቃ አባትየው ከሰማ፣ የሄሉ አባት እንግዲህ እንደምታውቋቸው የሄሉ አባት ትንሽ ከበድ ይላሉ፣ ወይም ደግሞ በጣም ቁጡ የሚባለው አባት ናቸው። ይቆጣሉ፣ በልጃቸው ጭራሽ አይደራደሩም ማለት ነው። እና ሄሉ ስላረገዘችበት ሳያውቁት ሊዝናኑ በሄዱበት moment እዛ የሆነ ነገር ስለተፈጠረ ስላረገዘች ነው የሚሉ ልጆችንም ሰምቻለሁ ማለት ነው። በዛ ምክንያት ነው ማርክና ሄሉ የጠፉት። ዊና የሚያዘነው የከፋው ነገር በዛ ምክንያት ነው የሚሉም ሀሳቦች አሉ። እንግዲህ ግን ማለት ነው አንዳንዴ ሰዎች እንደዚህ ሀሳብ ስትሰጡ ብታረግዝም ችግር የለውም ታርግዝ። ማርገዝ በእሷ እኮ አልተጀመረም። ይሄንን አሁን እናንተ ሌላ ወሬ እናንተ የፈጠራችሁት ወሬ እንጂ እነሱ እንደዛ ሆኗል ወይ እንደዚህ ሆኗል የተናገሩት ነገር የለም። ማንም ሰው እውነታውን አያውቅም። ሁላችንም እንደተጨነቅን እያሰብን እንዳለን ያለን እና የማይባል ነገር ባትሉ ደስ ይለኛል። ማርገዟ እንደውም ጥሩ ነው። ማለት ማርገዝ አንዳንዴ ቀላል ላይሆን ይችላል። በፕሮግራም በእቅድ ሲሆን ደስ ይላል። ግን ቤተሰብም አለ፣ ጓደኛም አለ፣ በአካባቢያቸው ያላቸው እህት ወንድሞችም አሉ ምናምን፣ እነዛ ሊደብራቸው ይችላል። ግን ስላረገዘች ምናምን ሳይሆን በአጭሩ አንዳንዴ ፍቅር ግን ከባድ ነው። እውነት ለመናገር የሆነ ደስ የሚል ስቃይ ነው። በጣም ብዙ ስቃይ የበዛበት ነው ፍቅር ማለት። በጣም አሁን እንደው እስኪ የእነ ሩታንና የአብርሽን ፍቅር እንኳን ብታዩ በእውነት በጣም ብዙ ፈተና አሳልፈዋል፣ ብዙ መከራ አይተዋል፣ ብዙ ተብለዋል፣ ብዙ በቃ ተሰድበዋል ሁላ። ግን ዛሬ ያሉበትን ከፍታ ዝም ብላችሁ እዩ። እንዴት በአንዴ እንደተቀየሩ፣ እንዴት በአንዴ እንደተለወጡ፣ መኪና እስከ መግዛት፣ ቤት ተከራይቶ እስከ መኖር፣ ምርጥ ቤት የደረሱት በቃ በርትተው በመኖራቸው ነው፣ ጠንክረው ወደፊት በማሰባቸው ነው። እና ማርክና ሄሉ እኔ ምን እንደሆናችሁ የማውቀው ነገር የለም፣ ግን እጅግ በጣም ነው ውስጤ የተጨነቀው። በተለይ ደግሞ ዊናን እንደዚህ ሲያለቅስ አይቼው አላቅም። በቃ እሱ እንደውም ሰዎችን ሲያስታርቅ፣ ሰዎችን በቃ አላደለ የተጣሉ ሰዎችን ሲያቀራርብ፣ የተራራቁ ሰዎችን እያቀራረበ የሚያስታርቅ ሰው፣ በጣም አስተዋይ የሆነ ልጅ ነው። ትናንትና ግን እንደዛ ሆኖ በቃ ምንም የምፈታው ችግር አይደለም ይሄ ያጋጠመኝ ከአቅሜ በላይ ችግር ነውና ብዙ ጊዜ ወስጄ አስቤበታለሁ። ግን የሚስተካከልም የሚሆንም ነገር ስላልሆነ በቃ አገር ጥዬ መሄድ አለብኝ ነው እያለ የነበረው እንደሰማችሁት ማለት ነው። ግን እኔ ልላችሁ የምፈልገው ነገር ማርክና ሄሉ ማለት ነው፣ ምንም አይል ቢመጣባችሁ፣ ምንም አይነት ችግር በህይወታችሁ ቢያጋጥማችሁ መለያየትን መፍትሄ አድርጋችሁ ተለያይተናል ብላችሁ እንድትመጡ አልፈልግም። ለምን እናንተ እስከተዋደዳችሁ ድረስ አይቻለሁ እንዴት እንደምትዋደዱ፣ በስስት እንዴት እንደምትተያዩ ሁላ አይተናል ሁላችንም። ከዚህ በላይ ምንም አይነት ፍቅር የለም። ስለዚህ ላንቺ የተሰጠሽ ማርክ ነው፣ ሄሉ ደግሞ ላንተ የተሰጠች እሷ ነች እና እስከ መጨረሻው አብራችሁ ናችሁ። ችግሮቻችሁን አሸንፋችሁ እንደዚህ ሳታለቅሱ፣ እንደዚህ ሳትከፉ፣ ውስጣችሁን ጠንከር አድርጋችሁ ማንም ምንም ቢላችሁ ወደ ኋላ ሳትሉ ችግሮቻችሁን ፈትታችሁ በራሳችሁ ቻናል መጣችሁ ደስታን እንደምትነግሩን፣ ችግሮቻችን ፈትተናል ብላችሁ እንደምትነግሩን አልጠራጠርም ማለት ነው። መልካም ደግሞ በጣም ነው ያናደደች። ለምን የተፈጠረው ችግር ይሄ ነው ብላ ቪዲዮ ሰራች። ግን ቪዲዮን እስከ መጨረሻው ብታዩት ምንም ነገር የተነፈሰችው ቃል የለም። እንደዛ ነው እንደዚህ ነው በቃ አላ ሁኔታዋን ሊለያዩ እንደሆነ፣ በፍቅራቸው መሀል በጣም ከባድ ጸብ እንደተፈጠረ፣ በጣም አስቸጋሪ ሁኔታ እንዳላቸው ምናምን ነው ሁኔታዋ ከምታወራው አንጻር ያየሁት። ነገር ግን ይሄ ነው ተብሎ የሚታወቅ ነገር የተሰማ ነገር እስከሌለ ድረስ እኛን ማስጨነቅ የለብሽም ማለት ነው። ወይ ዝም በሉ በቃ፣ እነሱ ቪዲዮ እስኪሰሩ እኛም ዝም እንበል። የምር እኔ ስንቴ እንዳሰብኩኝ፣ ስንት ነገር እንዳሰብኩኝ፣ ብዙ ፈተና አለ። Of course በነ አብርሽና ሩታ ራሱ ማየት እንችላለን። ብዙ ነገሮች አስጨንቀውን ነበሩ። ብዙ ነገሮች የሚለያዩቸው መስሎን ነበር። ብዙ ነገሮች ያራርቃቸዋል፣ እስከ መጨረሻው አያገናኛቸውም ብለን ያሰብናቸው ብዙ ነገሮች ነበሩ። ነገር ግን ሁለቱ ጠንካራ ስለሆኑ፣ ሁለቱ አብረው ስለሆኑ ያንን ነገር ሁሉ አልፈው ዛሬ ላይ ደርሰዋል። ስለዚህ እናንተንም ልክ እንደነ አብርሽና ሩታ በርትታችሁ ጠንክራችሁ ወደኋላ ሳትሉ ፍቅራችሁን አስቀድማችሁ ትልቅ ደረጃ ደርሳችሁ ነው ማየት የምንፈልገው እና ደካማ አትሆኑ፣ ጠንካራ መሆን አለባችሁ። ነገሮችን በመፍታት በመነጋገር መፍታት መቻል አለባችሁ ብዬ አስባለሁኝ። ልጅም ከሆነ ይምጣ፣ ምንም ችግር የለውም። እናንተ እንኳን ለአንድ ልጅ ለሌላም ሰው ትተርፋላችሁ። በጣም መልካም ሰዎች ናችሁ፣ ስራ ትሰራላችሁ። ዩቲዩቡ ራሱ በጣም አሪፍ ነው። ስለዚህ ምንም የሚያስጨንቅ ነገር አይደለም። ግን ልጅ የተባለው ትክክል ይሆን አይሆን አላውቅም። እዚህ ጋር እየነገርኳችሁ ነው ማለት ነው። ብቻ እኔ ግን በጣም ነው በቃ ዊና በቃ ውስጡ በጣም የታመቀ ኃይል አለ፣ ትልቅ ኃይል በቃ ሊፈታው ያልቻለው ችግር። ግን የኔ እኮ ያው ለተመልካችን ቢናገር የሚፈታ ችግር ይሆናል ብዬ አስባለሁ። ከአንድ ሰው ከሁለት ሰው ይልቅ ብዙ ሰው ሲሆን ደግሞ ሀሳብ ሲሰጥበት ለችግሮቹ መፍትሄ ማግኘት ይቻላል ብዬ አስባለሁኝ። እና ብቻ ግን እግዚአብሔር ካላችሁበት ጭንቀትና ሀሳብ ያስወጣችሁ፣ መድኃኒዓለም ችግሮቻችሁን ይፍታላችሁ፣ ወደ ሰላም ያምጣችሁ። ደስታን እንጂ ሀዘንን አትንገሩን። በእውነት እኔ እንጃ ሄሉዬ በጣም ነው የምወዳችሁ። ማርክም እንደዛው እርጋታችሁ፣ በቃ ሰው አክባሪነታችሁ ምርጥ ናችሁ። በቃ ጨዋ ሴት ናት። በተለይ ሄሉ ደግሞ በጣም የተረጋጋች ደርባባ፣ በቃ ነገሮችን በማስተዋል የምታይ በጣም ምርጥ ሴት ናት እና ሁለታችሁ አብራችሁ ስለሆናችሁ ደስተኞች ነበርን። አሁን ላይ ግን የተፈጠረው ነገር ምን እንደሆነ ባናቅም ብቻ ግን ደስታን ይዛችሁ እንደምትመጡ፣ ችግሮቻችሁን ፈትታችሁ በደስታ እንደምትመጡ አንጠራጠርም። እግዚአብሔር እንግዲህ መልካሙን ነገር ያሰማን እስክትመጡ ድረስ።